ከመቃብሩ ድንጋዩ ተፈንቅሎ ነበረ። ጌታ ሆይ የመከራውን መቃብር አንተ ድንጋዩን ፈንቅልልን።
አንተ የመራ ስንቱን አለፍኩኝ ስንቱን መከራ፣ ለካስ ያልፍ ቀን ሁሉም ይረሳል። ረሃብ ስደቱን ማን ያስታውሳል?
በተልባ እግር የተፈተለው መግነዝ ክሩ ተፈትቶ ጨርቁ በዛ ላይ ወድቆ ማንም ሰው የለም። አየ፣ ተመለከተ፣ ገረመው። መግነዙን አነሳና አሸተተው። ዝናውን ለዓለም ንገሩ፣ ድንቅ ስራውን መስክሩ። ተማርከን እንድናለቅስ እግዚአብሔር ይፍቀድልን። እግዚአብሔር ካልፈቀደ ማልቀስ አይቻልም። በጉልበታው አደጋ ደርሶብህ በእልካው ልታለቅስ ትችላለህ። መንፈስ ቅዱስ ሕሊናህን ሲነካው በልብ ሲቀመጥ ግን የምታነባው እንባ ኃጢአትን የሚጠርግና ትውልድን የሚያድን ነው የሚሆነው።
ማረፊያዬ መርከቤ ነሽ ከሞት ማምለጫዬ፣ የአምላክ እናት ምልጃሽ ሆኖኝ ክብሬ፣ በሕይወት አለሁ ጥልቁን ተሻግሬ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያታለሁ ስወጣ ስገባ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት።
እግዚአብሔር ሆይ ማረኝ ማለት አለ።
ወደ ዝማሬው ይሆናል። ዝማሬውን የሚያቀርቡልን የምንወዳቸው የምናከብራቸው ከዚህ ቀደም ባሉት ጊዜያት በዚህ ደብር እየመጡ በጣዕመ ዝማሬያቸው ደስ ያሰኙን ዘማሪ ዲያቆን እስራኤል በመካከላችን ይገኛሉ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የመስቀሉ ስር የአደራ ልጆች፣ በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? የአምላካችን እግዚአብሔር ስም የተመሰገነና የተወደሰ ይሁን። ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ። ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ እያልን እያጨበጨብን እልል እያልን እግዚአብሔር እናመሰግናለን። እግዚአብሔር አምላክ ከሁላችን ጋር ይሁን። ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ። ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ። ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። እጆቼን ይዘህ አንተ የመራ ስንቱን አለፍኩኝ ስንቱን መከራ፣ ለካስ ያልፍ ቀን ሁሉም ይረሳል። ረሃብ ስደቱን ማን ያስታውሳል? ያለ አንተ ጌታ ደስታ መቻለ፣ ያለ አንተ አምላኬ ሕይወት መቻለ። ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ጭብጨባ ለስሙ። ጽዋዬን ባርከ ተትረፈረፈ፣ የጠላቴን ጦር በላይ ያለፈ፣ በሺህ ቃላቶች አፌን ሞልቼ ልዘምርልህ ጉያ ገብቼ። ያለ አንተ ጌታ ደስታ መቻለ፣ ያለ አንተ አምላኬ ሕይወት።
ቻለ ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ገዳዬ ብሮጥ በቀን በማታ እያለ አንድዬ እያለ ጌታ ለሞት አልተኛ ይደነቃል ተክሎኛልና ለዘለዓለም። ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ። ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ጭብጨባ ለስሙ። ምስጋና ሆኖ ምግቤ መጠጤ ተቀጣጠለ ፍቅር በውስጤ፣ አላቀረቅር አልደፋ አንገቴ፣ እሞላዋለሁ በእልልታ ቤቴን። ያለ አንተ ጌታ ደስታ መቻለ፣ ያለ አንተ አምላኬ ሕይወት መቻለ። ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት። ሔዋን ሰታኝ ከበለሱ ፍሬ ራቆቴን ብቆምም አፍሬ፣ ልብሴን ይዘሽ ወደ እኔ መጥተሻል። ደጓ እናቴ ቤቴን አድምቀሻል። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት። ለዘላለም ንጽሕት በመሆኗ ከኔ ጋር ነው ሕያው ቃል ኪዳኗ። ደስተኛ ነኝ ሐዘኔን አልፌ አጽናኝ ሆና የመስቀል ስር ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ስሟን ጥሩ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት። ከጥፋቱ ውሃ ማረፊያዬ መርከቤ ነሽ ከሞት ማምለጫዬ፣ የአምላክ እናት ምልጃሽ ሆኖኝ ክብሬ፣ በሕይወት አለሁ ጥልቁን ተሻግሬ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት። በእናትነት ሕይወቴን ጎብኝታው ልብ ያረፈ ተነቅሎ በሽታው፣ ሰንሰለቴ ከእጄ ተቆረጠ፣ መራራዬ በልጅሽ ጣፈጠ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት። አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ በስብሐት በእልልታ አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ በስብሐት በእልልታ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ አረገ በስብሐት በእልልታ አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ በስብሐት በእልልታ አረገ በስብሐት አረገ በእልልታ በስብሐት አረገ በስብሐት በእልልታ ሞትን ድል አድርጎ የሰራዊት ጌታ አረገ በስብሐት በእልልታ ሞትን ድል አድርጎ የሰራዊት ጌታ አረገ በስብሐት በእልልታ አረገ በስብሐት አረገ በእልልታ ስብሐት አረገ በስብሐት በእልልታ አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ በስብሐት በእልልታ ሞትን ድል አድርጎ የሰራዊት ጌታ አረገ በስብሐት በእልልታ ሞትን ድል አድርጎ የሰራዊት ጌታ አረገ በስብሐት።
ወደ ክቡር አባታችን መጋቤ ጥበብ ቀሲስ ባንተ ይሁን ባዬ ወስዳቸዋለሁ። አውደ ምሕረቱን ለእሳቸውና ለመንፈስ ቅዱስ።
በስመ አብ። እጃችሁን ከፍ አድርጉት እስኪ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ምሕረት መምህር ሚስጥሩ የዚህ ታላቅ ቤተ ክርስቲያን የመንጋው ጠባቂ ዋና አስተዳዳሪ የሆኑት፣ ክቡራን በአገልግሎት የምትመስሉኝ መምህራነ ወንጌል፣ አይንተ እግዚአብሔር ካህናት አባቶቼ፣ ወንድሞቼ ዲያቆናት፣ የደብሩ የሰንበት ትምህርት ቤት ሕፃናት፣ በአጠቃላይ በዚህ ቅጥር ግቢ የተገኛችሁ በክርስቶስ ክርስቲያን በወልዱ የተሰኛችሁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። ዝማሬውን ለዘመሩልን ዝማሬ መላእክት ያሰማልን፣ በእድሜ በጸጋ ይጠብቅልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። ማን ያስተምረን? ክቡር እግዚአብሔር፣ ቅዱስ እግዚአብሔር፣ ብሩክ እግዚአብሔር ሁላችንን ባርኮ ያስተምረን። እግዚአብሔር መንፈስ ቅዱስን በውስጣችን አሳድሮ እንግዲህ ሚስጥሩን ይግለጽልን። ቅድም መምህራችን እንደተናገሩት ሁለት በዓላትን እያከበርን እንገኛለን። አንደኛ እናታችን ቅድስተ ቅዱሳን ድንግል ማርያም ለፍጥረታት በተሰጣት ቃል ኪዳን የኪዳነ ምሕረትን በዓል፣ ሌላው ጰራቅሊጦስ መንፈስ ቅዱስን ከእናታችን ማኅፀን ጀምሮ ያሳደገንን በመንፈስ ቅዱስ ኃይልና ጸጋ እየመራ እዚህ ያደረሰንን የመንፈስ ቅዱስን በዓል እናከብራለን ማለት ነው። አምላካችን እግዚአብሔር ከሁላችን ጋር ይሁን። አንቺ ሴት በሉ እስኪ፣ አይሰማም። ስለምን ታለቅሻለሽ? ይሄንን የመጽሐፍ ቅዱስ ክፍል የጻፈው ሐዋርያው ቅዱስ ዮሐንስ ነው። በዮሐንስ ወንጌል ምዕራፍ 20 ላይ ከቁጥር 13 ላይ ተጽፎ እናገኘዋለን። አንቺ ሴት ስለምን ታለቅሻለሽ? በዚህ ዘመንና በዚህ ጊዜ የሚያለቅሱ ሰዎች በርካታ ናቸው። የሚያዝኑ ሰዎች በርካታ ናቸው። የሚተክዙ ሰዎች በርካታ ናቸው። ግፍ እየተፈጸመባቸው ያሉ ሰዎች ብዙ ናቸው። ስለዚህ አብዛኛውን ከደስታ ይልቅ እለቅሶ ነው፣ ሐዘን ነው፣ ፈተና ነው። እኛ የምናለቅሰው በደረሰብን ነገር ሲሆን እቺ ሴት በመጽሐፍ ቅዱስ ታሪኳ ተጽፎ የምናገኛት ሴት ግን የምታለቅሰው አምላኳን አታ ነው። ማንን አታ ነው? አምላኳን አታ ነው። እንግዲህ የነገሩ መነሻ ከቁጥር 1 ላይ ስንመለከተው፣ የዮሐንስ ወንጌል ምዕራፍ 20 ከቁጥር 1 ላይ ስንመለከተው፣ ከሳምንቱ በፊተኛው ቀን መግደላዊት ማርያም ገና ከጨለማ ጨለማ ሆኖ እያለ፣ ሌሊት ሊነጋጋ አካባቢ ብርሃን ሳይኖር በጨለማው ሰዓት ማልዳ ወደ መቃብሩ መጣች ይላል። ምን ብላ? ለኪዳን ስትመጡ ወይም ደግሞ ቅዳሴውን ለማስቀደስ ስትመጡ አንዳንድ ጊዜ ብርሃን አይሆንም፣ ጨለማማ ነው። ምን አይነት ነው? ጨለማማ ነው። ይጨልማል። መንገዱ አንዳንዴ ያስፈራል። ካህናቱ ደግሞ ገና በሌሊቱ ሲደወል ነው አስቀድመው ሳይነጋ ገና እንደመሸ 4 ሰዓትና 5 ሰዓት አካባቢ ተደውሎ ነው የሚመጡት። ከሩቅ የሚመጡ አሉ። በጨለማው ብርሃን ሳይኖር፣ ምን ሳይኖር? ብርሃን ሳይኖር ጨለማ እያለ ይመጣሉ። ለአባቶቻችን ብርሃናቸው መንፈስ ቅዱስ ነው። ማን ነው? መንፈስ ቅዱስ ነው። እንቅፋት አይመታቸውም። ቢወድቁ እንኳን አይሰበሩም። ይገርማቸዋል። የክርስቶስን ሥጋ የቆረሱበት እጃቸው መብራት ነው። የክርስቶስን ሥጋ ያዩ ዓይኖቻቸው ብርሃን ነው። ከእንቅፋት ከክፋትና ካላስፈላጊ ነገሮች በጨለማ እየመራ ያመጣቸዋል። በቤተ መቅደሱ ሲያገለግሉ ያድራሉ። ተመልከቱ ክርስቲያኖች፣ መታደል ነው። ምን ሲሉ ያድራሉ? እኛ ስናንኮራፋ እናድራለን፣ እኛ ተኝተን እናድራለን። እነሱ ግን ሲያመሰግኑ፣ ሲያወድሱ፣ ሲያገለግሉ፣ ሲዘምሩ በጸናጽሉ ታጅበው በከበሮው ድምፅ ታጅበው ሌሊቱን ሙሉ እግዚአብሔርን ሲያመልኩ እግዚአብሔርን ሲያገለግሉ ያድራሉ። አያችሁ፣ ማን ስለመረጣቸው፣ ማን ስለወደዳቸው፣ ማን ስለፈለጋቸው። እግዚአብሔር እኛን ይውደደን፣ እኛን ይፈልገን፣ እኛን ይምረጠን። ስለዚህ መመረጥ መታደል ነው። እቺ ሴት ጰራቅሊጦስ መንፈስ ቅዱስ ስለመረጣት ነው። የእግዚአብሔር መንፈስ በውስጣችን ካደረ አንዳንድ ጊዜ ሕሊናችን በመንፈስ ቅዱስ ኃይል ወደ ሰማያት ይመነጠቃል። አእላፍ መላእክት ወዳሉበት፣ ቅዱሳን ወደ ተሰበሰቡበት፣ የእግዚአብሔር ሞገስና ክብር ወዳለበት፣ ኢየሱስ ክርስቶስ በዙፋን ወደ ተቀመጠበት ሕሊናችን ይወሰዳል። ተያዘች በክርስቶስ ፍቅር። በማን ፍቅር ተያዘች? በክርስቶስ ፍቅር ተያዘች። ገና ጨለማ እያለ በማለዳ ይላል፣ ሊነጋጋ አካባቢ ማንንም ሳትፈራ ሽቶ በእጆቿ ይዛ የምትወደውን ባለውለታዋን ኢየሱስ ክርስቶስን ለማግኘት በጨለማው መገስገስ ጀመረች። ረዳት ሳይኖራት እኮ ነው። ስትወድቅ የሚያነሳት የሚደግፋት ሳይኖር፣ መብራት በፊት ለፊት እያበራ የሚመራት ሳይኖር፣ በዛ ጨለማ ማልዳ ተነሳች፣ ወደ መቃብሩ ወጣች፣ አገኘችው ይላል። ድንጋዩ ከምን ተፈነቀለ? ከመቃብሩ ድንጋዩ ተፈንቅሎ ነበረ።
ጌታ ሆይ የመከራውን መቃብር አንተ ድንጋዩን ፈንቅልልን። ብዙዎቻችን ኑሮ መቃብር ሆኖብን፣ ኑሮ ፈተና ሆኖብን፣ ሕይወት ከብዳን ሁልጊዜ በከባድ ሁኔታዎች ውስጥ የምንገኝ ሰዎች አለን። ከብዶብን ሌሊቱ ሌሊት አይመስል፣ ቀኑ ቀን አይመስል፣ አንድ አይነት ባህሪ ያለው እሱም ጨለማ ነው። እሱም ምንድን ነው? ጨለማ ነው። ጨለማ የማይፈሩት የክርስቶስ ልጆች ናቸው። ጨለማ የማይፈሩት እግዚአብሔር መንፈስ ቅዱስ ያደረባቸው ናቸው። ስለዚህ ጨለማውን ከላያችን ላይ ለማስለቀቅ የክርስቶስ ልጆች እንሁን። የማን ልጆች እንሁን? የክርስቶስ ልጆች እንሁን። መንፈስ ቅዱስ እንዲጸልልብን፣ መንፈስ ቅዱስ እንዲያድርብን፣ መንፈስ ቅዱስ እንዲጠጋብን ወደ እግዚአብሔር ቤት እንገስግስ። በሉቃስ ወንጌል ታሪኩ ተጽፎ እናያለን። መንፈስ ቅዱስ ያደረባት ሴት ድምጿን ስታሰማ እናታችን ወላዲተ አምላክ ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል በስድስተኛው ወር ወደ እሷ ተላከና ማርያም ሆይ ደስ ይበልሽ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ወንድ ልጅ ትወልጃለሽ አላት። ምን ትወልጃለሽ? ይሄን የተናገረው የእግዚአብሔር መልአክ ነው። ከሰማይ ተልኮ ወንድ ልጅ ትወልጃለሽ አላት። ወንድ ሳላውቅ እንዴት ይሆንልኛል አለች። ምን ሳላውቅ? ምክንያቱም በመጽሐፍ ቅዱስ ታሪክ ስናነብ ወይም በተፈጥሮ የምትነግረን ሴቶች ከወንድ ጋር ሩካቤ ሲያደርጉ ልጅ ይወልዳሉ፣ ሴትም ወንድም ይወልዳሉ ማለት ነው። ወንድ ሳላውቅ፣ የወንድ ህልም፣ የወንድ ሀሳብ ሳይኖረኝ፣ እንዲህ አይነት ምኞት እቅድ ሳይኖረኝ እንዴት ይሆናል አለችው። መልአኩ ምን አላት? ከሶስቱ ቅዱስ አንዱ ቅዱስ ወደ አንቺ ይመጣል፣ መንፈስ ቅዱስ ይጸልልብሻል፣ ማለት ያድርብሻል፣ ይጠጋብሻል፣ ያነጻሻል፣ ይቀድስሻል፣ የራሱ አድርጎሻልና የልዑል ማደሪያ ትሆኛለሽ አላት። እመቤታችን ቅድስት ድንግል ማርያም ከመልአኩ ንግግር የተነሳ ይላል። ከማን ንግግር የተነሳ? ከመልአኩ ንግግር የተነሳ ደነገጠች ነው የሚለው። አዎ መታደል እኮ ነው። የልዑል ኃይል ሲጸልል፣ መንፈስ ቅዱስ ከእሷ ጋር ሲሆን፣ ከሶስቱ ቅዱስ አንዱ ቅዱስ የአብ የባሕርይ ልጅ ሰማያትን አቋርጦ የእግዚአብሔር ቃል በማኅፀንሽ ያድራል ስትባል ደነገጠች ይላል። የማይሆን ነገር፣ በታሪክ ያልሰማሁት ነገር፣ በትንቢተ ኢሳይያስ ያነበብኩትን ታሪክ እንዴት በእኔ ላይ ሊፈጸም ይችላል ብላ ደነገጠች ይላል። መልአኩ ምን አላት? ማርያም ሆይ አላት በድጋሜ። እስኪ በሉ ማርያም ሆይ በሉ እስኪ ሁላችሁ ማርያም ሆይ በሉ። አንቺ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እንዲህ አላት፣ ማርያም ሆይ አንቺ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ አላት። መታደል ነው ክርስቲያኖች። በእግዚአብሔር ፊት ጸጋ ያገኘችው እናታችን ቅድስተ ቅዱሳን ድንግል ማርያም በሕይወት ዘመኗ በቤተ መቅደስ ስትኖር፣ በእናቷ ማኅፀን ስትኖር መንፈስ ቅዱስ ከእሷ ጋር ነበረ። ማን ከእሷ ጋር ነበረ? መንፈስ ቅዱስ። እናቷ ሐና በማኅፀን ጸንሳት እያለ የእመቤታችን የቅድስት ድንግል ማርያም ነገር አንድ የሞተ ሰው ታሪኳን አይቶታል። ምን ያለ ሰው? የሞተ ሰው። ምን ያለ ሰው? የሞተ ሰው። አሁን የሰውን ታሪክ ያውቃል? ክርስቲያኖች ያውቃል ወይ? በመግነዝ ውስጥ እያለ በቃሬዛ ላይ ሆኖ ከቃሬዛው ላይ እንደሆነ ሐና አጎቷ ነው ሞተ ሲባል ሰምታ ደረቷን እየደቃች ወደ ሞተው ሰው ወደ ዘመዷ ሄደች። ያው የኢትዮጵያ ሕዝብ መቼም ቤተሰብ ሲሞትበት አንዳንዱ ጸጉሩን ይነጫል፣ አንዳንዱ ፊቱን ይነጫል፣ አንዳንዱ ደግሞ ጉድጓድ ውስጥ ለመግባት ይፈልጋል፣ ታንቆ መሞት የሚፈልግም አለ። ሞት እንደሆነ አይቀርም፣ ሁላችንም ወደዛው ነን። ከሞት የሚቀር አለ እንዴ? አይቀርም። ግን ሁለተኛው ሞት እንዳያገኘን መጠንቀቅ አለብን። የመጀመሪያው ሞት በእግዚአብሔር ዘንድ ተጠርተን የምናርፈው ሞት ሲሆን፣ ሁለተኛው ሞት ደግሞ ለአዳም የተሰጠው የሞት ሞት ይባላል። የምን ሞት?
የሞት ሞት ይባላል። የሞት ሞት እንዳያገኘን እሱን ነው መጠንቀቅ ያለብን። ስለዚህ ደረቷን እየደቃች አልጋውን ስትዞር አስከሬኑ ሙቶ ከነበረበት ተነሳ። ሰዎች ደነገጡ። ወዲያው መግነዙን ፈቱለት። ሐና ምንኛ የታደልሽ ሴት ነሽ አላት። የማንን እናት ነው? የማማን የወላዲት አምላክን እናት፣ የድንግል ማርያምን እናት። እነሆ በማኅፀንሽ ያለችው ከፀሐይ ሰባት እጅ ስታበራ አየኋት። ከፀሐይ ምን እጅ? ከፀሐይ ሰባት እጅ። እንግዲህ ምንድን ነው? ወደዛ ታሪክ አልገባም። መንፈስ ቅዱስ የገለጸላቸው ሰዎች መንፈስ ቅዱስ ድንግል ማርያምን ከፀሐይ ሰባት እጅ እያበራች በእናቷ ማኅፀን 9 ወር ተቀምጣለች። ስንት ወር ተቀምጣለች? 9 ወር ተቀምጣለች። ከተወለደች በኋላም እንደዚሁ መንፈስ ቅዱስ አክብሯት ከእናቷ ጋራ 3 ዓመት ተቀምጣለች። ከዛ በኋላ የስለት ልጅ ናትና በ3 ዓመቷ ወደ ቤተ መቅደስ አመጧት። መንፈስ ቅዱስ ከሷ ጋራ ነውና ፋኑኤል የሚባል መልአክ ከሰማይ የሚበላ ህብስት ከሰማይ የሚጠጣ የሕይወት መጠጥን ይዞ ወደ እሷ መጣ ይላል። ሐናና ኢያቄም ድንግል ማርያምን ለስለት ለዘካርያስ ለካህኑ ለቤተ መቅደሱ ሲሰጧት መንፈስ ቅዱስ ያደረባት የከበረች ደስ የምትል ሕፃን ነበረች። የእግዚአብሔር መልአክ ምን አደረጋት መሰላችሁ? በጭኑ ላይ አስቀመጣት ይላል። በጭኑ ላይ አስቀምጦ ክንፉን አንጥፎ በክንፉ ሸፍኖ ከሰማይ ያመጣውን ምግብና መጠጥ መገባት። ዛሬ ድንግል ማርያም የምንላት እናታችን ኪዳነ ምሕረት ለእኛ ለፍጥረታት የተሰጠች የሰማይ መና የተመገበች ናት። ሰዎች ክፉ ወሬ እንደሚያወሩባት፣ ጠላት ክፉ ወሬ እንደሚያወራው አይደለችም። በንጽህና ከእናትና ከአባቷ በክብር የተወለደች፣ በንጽህና መንፈስ ቅዱስ ጸልሎባት፣ ከልሏት፣ አንጽቷት፣ ቀድሷት፣ ለይቷት ያቆያት እናት ናት። ከዛም የሉል ማደሪያ የሉል ቤተ መቅደስ ነበረች። መንፈስ ቅዱስ በአንቺ ላይ ይመጣል። ምን ይላል? ወደ ቤታችን ይምጣ። መንፈስ ቅዱስ በአንቺ ላይ ይመጣል። ከሶስቱ ቅዱስ አንዱ ቅዱስ ኢየሱስ ክርስቶስ በማኅፀንሽ ያድራል። እነሆ ስልጣኑ ዙፋኑ በያዕቆብ ወገን ለዘላለሙ ይነግሳል፣ ለመንግስቱ መጨረሻ የለውም። እናታችን ድንግል ማርያም ኢየሱስ ክርስቶስን ስትወልደው ለመንግስቱ መጨረሻ የሌለውን አምላክ ነው የወለደችው። ለምኑ? ዛሬ የዛሬ ባለስልጣናት ይሞታሉ። የዛሬ ባለስልጣናት ይበድላሉ። የዛሬ ባለስልጣናት ሰው ይገላሉ። የዛሬ ባለስልጣናት ሰው ያስራሉ። የእኛ አምላክ ግን ድንግል ማርያም የወለደችው የታሰሩትን ይፈታል፣ የሞቱትን ያነሳል። አያችሁ፣ የሞቱትን ምን ያደርጋል? ያስነሳል። የታሰሩትን ምን ያደርጋል? ይፈታል። ፍቅሩ ማረካት ማርያም። ፍቅሩ ምን አላት? ማርያም መግደላዊትን ፍቅሩ ማረካት፣ አላስተኛት አለ። ካህናቱ መተኛት እንደማይችሉት አላስተኛቸው ይላል እኮ። እንቅልፍ ባይዛቸውም በአልጋቸው ላይ ሆነው ያዜማሉ። ውዳሴውን በዜማ ቅዳሴውን በዜማ ያዜማሉ። እረፍት ሲያጡ ግን የእግዚአብሔር መንፈስ ቅዱስ ይቀሰቅሳቸውና እየመራ ወደ ቤተ መቅደሱ ያመጣቸዋል። ያመሰግናሉ። እንደ መላእክቱ። እንደ ማን ያመሰግናሉ? እንደ መላእክቱ ያመሰግናሉ። ክርስቲያኖች እንደ ካህናቱ እንድናመሰግን እግዚአብሔር ይፍቀድልን። በቤተ መቅደሱ እንድንገኝ እግዚአብሔር ይፍቀድልን። ገና በሌሊቱ ጨለማ እያለ በማለዳ ተነስታ ወደ መቃብሩ በራፍ ተጠጋች። መቃብሩ ከበራፉ ተፈንቅሎ አየች። እየሮጠችም ወደ ስምዖን ጴጥሮስ፣ ኢየሱስ ይወደው ወደ ነበረው አንድ ወደ ተከበረ ደቀ መዝሙር ወደ ዮሐንስ እየሮጠች ሄደች። እየሮጠች ሄደችና ምን አለች? መቃብሩ ተፈንቅሏል አለቻቸው። ምኑ መቃብሩ ተፈንቅሏል አለቻቸው። በዚህ ሰዓት ታዲያ መቃብሩ ተፈንቅሏል ስትላቸው እነዚህ የክርስቶስ ደቀ መዛሙርቶች ተማሪዎች መግደላዊትን ማርያምን ተከትለው ወደ መቃብሩ በዛ ጨለማ መሮጥ ጀመሩ። እየሮጡ ሲደርሱ አሁንም እንዳዩት መቃብሩ ተከፍቷል፣ ድንጋዩ ተፈንቅሏል። ስምዖን ጴጥሮስ ሲጠጋ በተልባ እግር የተፈተለው መግነዝ ክሩ ተፈትቶ ጨርቁ በዛ ላይ ወድቆ ማንም ሰው የለም። አየ፣ ተመለከተ፣ ገረመው። መግነዙን አነሳና አሸተተው። አያችሁ፣ ለምን አሸተተው? እስኪ ንገሩ ክርስቲያኖች፣ ለምን አሸተተው? የኢየሱስ ክርስቶስን መዓዛ ያውቀዋል። የማንን መዓዛ? የማንን መዓዛ? የኢየሱስ ክርስቶስን መዓዛ ያውቀዋል። አሁን እኛ የማንን መዓዛ ነው የምናውቀው? አንቺ የባልሽን ጠረኑን አታውቂው? አንተስ የሚስትህን ጠረኗን አታውቅም? የእናትሽን ጠረን አታውቂም? የልጆቻችንን ጠረን አናውቅም? እንስሳ እንኳን ከሰው ተለይተው ልጆቻቸው ሲጠፉ እያፈነፈኑ በጠረናቸው ነው ያሉበትን ቦታ የሚያገኙት። መግነዙን አነሳና ብድግ አድርጎ ካየው በኋላ ወደ አፍንጫው ወሰደውና በደንብ አሸተተው። ክርስቶስ ፍቅሩን ያሽትተን። በደንብ አሸተተው። አዎ እውነት ነው፣ ኢየሱስ ክርስቶስ እንደተናገረው ተነስቷል አለ። ምን አለ? ተነስቷል። ይሄ የማን መሪነት ነው? መንፈስ ቅዱስ ገልጾለት ነው። ማን ገልጾለት ነው? መንፈስ ቅዱስ ገልጾለት ነው። ወደ ውጭ ወጣ። ምን አየህ አለው። አይ ክርስቶስ ተነስቷል። ሌላኛው ደቀ መዛሙርት እንደገና እየሮጠ ገባ። ኢየሱስ ክርስቶስ የወደው የነበረ እየሮጠ ገባ። አየ፣ ተመለከተ፣ ሁሉን ነገር አየ። ምንም ነገር የለም። ከዛ ተልባ እግርና ከዛ መግነዝ ውጭ፣ ከጨርቅ ውጭ ምንም ነገር የለም። ወደ መቃብሩ ተጎነበሰ፣ እንባውን አፈሰሰ። ይወደው ነበረ። ልክ እንደ ማርያም እኮ ነው፣ እንባውን አፈሰሰ። ወገኖቼ የምትወዱት ካጠገባችሁ ሲርቅ እጅግ በጣም አሳዛኝ ነው። ልብ ይሰበራል፣ አእምሮ ይናወጣል፣ ሕሊናችን ሰላም አያገኝም። በፍቅሩ እንማረካለን። በሱ ፍቅር ተጨንቀን እናለቅሳለን። አለቀሰና እንባውን ጠረገና ወደ ውጭ ወጣ። ማርያም ግን በበራፉ ቁማ ነበር ይላል። በምን ቁማ ነበረ? በበራፉ ቁማ ነበረ። እነሱም ወደ ነበሩበት ሲመለሱ ማርያም ግን በበራፉ ላይ ቁማ እያለቀሰች ነበር ይላል። ምን እያለች ነበር? ፍቅሩ፣ የክርስቶስ ፍቅር እሱ ይማርከን፣ በሱ ተማርከን እንድናለቅስ እግዚአብሔር ይፍቀድልን። እግዚአብሔር ካልፈቀደ ማልቀስ አይቻልም። በጉልበት አዎ፣ አደጋ ደርሶብህ አዎ፣ በእልክ አዎ ልታለቅስ ትችላለህ። መንፈስ ቅዱስ ሕሊናህን ሲነካው በልብህ ሲቀመጥ ግን የምታነባው እንባ ኃጢአትን የሚጠርግና ትውልድን የሚያድን ነው የሚሆነው። ለሀገር ለወገን የሚበጅ እንባ እናለቅሳለን። አለቀሰች። ጌታዬ የት ሄዶ ነው አለች። በመከራዬ ጊዜ የደረሰልኝ ጌታዬ ወዴት ሄደ? ከመቃብር ውስጥ አውጥቶ ማን ወሰደው? አሁን ብቻዬን እንዴት እሆናለሁ? በማለዳ ተነስቼ የመጣሁት እኮ ጌታዬን ሽቶ ልቀባው ነው እያለች ደረቷን እየደቃች ማልቀስ ስትጀምር የእግዚአብሔር መልአክ አንዱ በግራ አንዱ በቀኝ በመቃብሩ ራስጌ በድንጋዩ አጠገብ እንደ መብረቅ እያበሩ ቁመው ተመለከተቻቸው። ደነገጠች። ምን አለ የእግዚአብሔር መልአክ? ስታለቅስ ሰማትና ልቧ አልቻለም። አያችሁ፣ መላእክት ለእኛ ነው የታዘዙ፣ እኛን ለማገልገል ነው የታዘዙት። የእኛን እንባ የእኛን ሐዘን መቋቋም አይችሉም። ከየት አገኘዋለሁ ጌታዬን እያለች ታለቅሳለች። ማርያም አላት። አያችሁ፣ እግዚአብሔር በፍቅር ስማችሁን ይጥራው። ማርያም አላት። ዞር አለች። ስለምን ታለቅሻለሽ አላት። ተመልከቱ፣ መልአኩ ነው እንደዛ የሚላት። ስለምን ታለቅሻለሽ? ምን ሆነሽ ታለቅሻለሽ አላት። ጌታዬን ከመቃብሩ ወሰዱት። አሁን ክርስቶስን ነው ማግኘት የፈለገችው። ጌታዬን ከመቃብሩ ወሰዱት፣ የለም አጣሁት። እሱ እንደተናገረው በሶስተኛው ቀን ከሙታን እንደሚነሳ ቀድሞ ተናግሮ ነበረ። ይሄን አልሰማሽም? ስለዚህ ሂጂና ንገሪያቸው ኢየሱስ ክርስቶስ በእውነት እንደተነሳ። ምን እንዳለ? በእውነት ደቀ መዛሙርቱ መጥተው አይተው እሷ ነግራቸው አምነው ሂደዋል። አዎ ተነስቷል ብለው ማለት ነው። አሁንም ግን በድጋሜ በእውነት እሱ ከሙታን እንደተነሳ ንገሪያቸው፣ አታልቅሽ፣ ምን አትበይ፣ አታልቅሽ አሏት። እንባዋን እየጠረገች አላመነችም። ዙሪያውን በአትክልቱ ቦታ ላይ በለመለመው መስክ በመቃብሩ ዳርቻ እየዞረች እንባዋን እየጠረገች ስታለቅስ ሌላ ሰው ተመለከተች ይላል። እውነተኛ ሰው ተመለከተች። እግዚአብሔር አምላክ ፈቅዶልን ዓይኖቻችን እውነተኛ ሰው ይመልከቱ፣ እውነተኛ ክርስቲያን ይመልከቱ፣ እውነተኛ ረዳት ይመልከቱ። እውነተኛ ሰው ተመለከተችና ማን ይሆን ስትል ማርያም አላት። በድጋሜ ስሟን ጠራት። ማን አላት? ማርያም። በክርስቶስ ዘንድ መታወቅ፣ በክርስቶስ ዘንድ መጠራት፣ በክርስቶስ ዘንድ መፈለግ መታደል ነው። እስኪ እንፈለግ፣ እግዚአብሔር እንዲፈልገን እንመቻች። የተመቸ ሕይወት ይኑረን፣ የተመቸ ማንነት ይኑረን። ማርያም ስለምን ታለቅሻለሽ አላት። ድምፁን አወቀችው ይላል። ቅድም ጴጥሮስ ምንድን ነው ያደረገው? ጠረኑን አወቀው። አሽትቶ ጠረኑን ምን አለው? አወቀው። አሁን ደግሞ የኢየሱስ ክርስቶስን የአባቷን የአምላኳን ድምፅ ሰማች። ማርያም ሲላት ዞር ብላ ረቡኒ አለችው። ማን አለችው? ረቡኒ አለችው። መምህር ማለት ነው። ወዲያውኑ ወደ እሱ ስትቀርብ ምን አላት? ማርያም፣ እኔ ወደ አምላኬ ገና አልሄድኩም፣ ባለሽበት ቆይ። አሁን ለወንድሞችሽ ሂጂና ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለሁ ብለሽ ንገሪያቸው፣ እሄዳለሁ ብለሽ ንገሪያቸው። ሴቶች እድለኞች እኮ ናችሁ እናንተ። አንዳንድ ጸባያችሁ ጎርባጣ ነው እንጂ እድለኝነታችሁ በዚህ ተብሎ ወሰን ገደብ የለውም። ስትፈልጉ ንጉሥ ትወልዳላችሁ። ስትፈልጉ ፓይለት፣ ዶክተር፣ ነፍስ የሚያድን ሐዋርያ፣ ቀዳሽ፣ ካህን ትወልዳላችሁ። እድለኞች ናችሁ። እግዚአብሔር ሲፈቅድላችሁ ደግሞ ዜና ትናገራላችሁ። እውነተኛ ዜና በኢየሱስ ክርስቶስ ተልካችሁ እውነተኛ ዜና ትናገራላችሁ። እስኪ ለራሳችሁ አጨብጭቡ እና አመስግኑት እግዚአብሔር። ደስ ብሏችኋል? እውነታችሁን ነው። ስትፈልጉ ደግሞ በእናታችሁ በኩል አስቀድማችሁ የተዘጋውን የገነትን በር ትከፍታላችሁ። ያለዛም መንግስተ ሰማያት አይደል እንዴ? እድለኞች ናችሁ። እወቁበት እባካችሁ። አጥፍታችሁ ራሳችሁም አትጥፉ። ማንነታችሁ ለቅድስና ይመቻች። እንደ እናታችን እንደ ቅድስት ክርስቶስ ሰምራ፣ እንደ እናታችን እንደ ቅድስት ሐና፣ እንደ እናታችን እንደ ቅድስት ኤልሳቤት የመንፈስ ቅዱስ ማደሪያ እንሁን። የመንፈስ ቅዱስ ማደሪያ ሁኑ። ኤልሳቤትን እመቤታችን ሰላም ስትላት ምንድን ነው? ወደ ይሁዳ ከተማ ወደ ተራራማው ሀገር በእግሯ ወጣች ይላል። ቦታው ለምለም ነው፣ ወንዝ ዳር ነው፣ አቀበታማ ነው። በእግሯ ያን ቦታ ለምለሙን ሳር እየረገጠች ወደ ዘካርያስ ቤት እመቤታችን ወጣች። አክስቷ ነበረች ኤልሳቤት፣ ወደዛ ወጣች። በቤቷ በራፍ ላይ ቆመችና ኤልሳቤት አለቻት። ድምጿን አሰማቻት። እንደምን ዋልሽ፣ እንደምን አደርሽ፣ እንደምን ሰነበትሽ አለቻት። ወዲያውኑ የእመቤታችንን ድምፅ ስትሰማ ኤልሳቤት በማህፀኗ ያለው ጽንስ በደስታ ዘለለ ይላል። ተፈራገጠ፣ አልቻለም። ተመልከቱ፣ ይሄ የ6 ወር ጽንስ የእመቤታችንን ድምፅ ሰምቶ አልቻለም። ጸጥ ማለት አልቻለም። ያን ሰላምታ ሰምቶ ዝም ማለት አልቻለም። ተፈራገጠ። እናቱን እረፍት ነሳት። ወዲያው በኤልሳቤት ላይ መንፈስ ቅዱስ አደረባት ይላል። በማን ላይ? በማን ላይ? በእኛም መንፈስ ቅዱስ ይደርብን። ዛሬ የመንፈስ ቅዱስ ቀን ነው አይደል? ዛሬ ጰራቅሊጦስ፣ የመንፈስ ቅዱስን በዓል ነው የምናከብረውና አደረባት በታላቅ ድምፅ ጮኸች ይላል። በምን? በታላቅ ድምፅ ጮኸች። ጩኸቱ ዝም ብሎ ጩኸት አይደለም፣ ኡኡታም አይደለም። የሚገርም ድምፅ ነበረ። የጌታዬ እናት የሚል ድምፅ ነበረ። የማን እናት? አንዳንዶቻችሁ እንደው ትንሽ እንኳን ስቅቅ አይላችሁም። እመቤታችን ማርያምን ጥሩ ስትባለው ቅዱሳን እንኳን ሲጠሯት ምንድን ነው? ቅድስት ድንግል ማርያም ወይም ደግሞ እመቤታችን ማርያም ብለው ነው የሚጠሯት። አንዳንዶች ብድግ ብለን ማርያም እንላለን። ዛሬ ቀኑ የማን ነው ሲባል ማርያም ናት። ኧረ ስም እኮ አለ፣ ተደራቢ ስም። ማርያምማ መግደላዊት ማርያምም ማርያም ነው የምትባለው አይደለ? የማርቆስ እናትም ማርያም ነው የምትባለው። ሰባት ማርያሞች አሉ። ስንት ማርያሞች አሉ? ሰባት ማርያሞች አሉ። ተመልከቱ እንግዲህ። ስለዚህ ማርያም ማርያም የሚባሉ አሉ። የጸጋ ስሟን ግን አብረን እንጥራ። ምን አለች? የጌታዬ እናት ወደ እኔ ትመጭ ዘንድ እንዴት ይሆንልኛል? እኔ ነበርኩ ወደ አንቺ መምጣት የነበረብኝ። ምክንያቱም ቦታው አቀበት ነው፣ ድንጋያማም ነው። እንደገና ወንዝ ዳር ነው፣ ጮፍ ያለው የለመለመ ሳር ያለበት ነው። ያን አቀበት ስለወጣሽ እኔ ነበርኩ ወደ አንቺ መሄድ የነበር፣ ወደ አንቺ መምጣት የነበረብኝ ብላ በመንፈስ ቅዱስ ግፊት በታላቅ ድምፅ ጮኸች ይላል። እንዲያውም አስቀድማ በዛው ቀጥላ ትንቢት ተናገረች ነው የሚለው። ምን ተናገረች? ትንቢት ተናገረች። ምን አለች? አንቺ በእውነት ከሴቶች ተለይተሽ የተባረክሽ ነሽ አለቻት። ሲቀጥል ምን አለቻት? ወንድ ልጅ ትወልጃለሽ። ምን ትወልጃለሽ? እንግዲህ ቅዱስ ገብርኤል ነግሯታል። በእርግጥ ግን ቅዱስ ገብርኤልና ኤልሳቤጥ አልተገናኙም። ቅዱስ ገብርኤል የነገራት በቤተ መቅደስ ወይም ደግሞ ውሃ ልትቀዳ ከኤልሳቤጥ ጋር ሲገናኙ በኤልሳቤጥ መኖሪያ በኤፍሬም ሀገር በተራራውማ ቦታ ላይ በዛ በእግሯ ሂዳ ነው። ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ። አንቺ ደግሞ ብፅዕት ነሽ። ምንድን ነሽ? ኧረ እንደዚህ በሉ፣ በእውነት እንደዚህ በሉ። አንቺ ደግሞ ምንድን ነሽ? ብፅዕት ነሽ። ምንድን ነሽ? ብፅዕት ነሽ። ያመነች ብፅዕት ናት። ምንድን ናት? ብፅዕት ናት አለቻት። ድንግል ማርያም ምን አለች? ነፍሴ ጌታዬን ታከብረዋለች። ምን ትለዋለች? ነፍሴ ጌታዬን ታከብረዋለች፣ መንፈሴ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመለከተ። የባሪያይቱን ውርደት ተመልክቷልና ራሷን እንደምን ቆጠረች? እንደ ሎሌ፣ እንደ ገረድ፣ እንደ ባሪያ የመንፈስ ቅዱስ ማደሪያ ሆና የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኝ። ወደድሽም ጠላሽም፣ አመንክም አላመንክም፣ እመቤታችንን ሳትወድ በግድ አውቀህም ቢሆን ተሳስተህም ቢሆን ብፅዕት ማለት አይቀርም። ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል። ለምን? እሱ እኔን አይቶኛል። ፈጣሪ እኔን አይቶኛል። ክርስቲያኖች፣ እግዚአብሔር እንዲያየን፣ አምላካችን እንዲያየን እንጩህ። እግዚአብሔር እንዲያየን እንጸልይ። እግዚአብሔር እንዲያየን ወደ መቅደሱ እንምጣ፣ እንስገድ፣ እናምልክ። እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ሐሩን ወርቁን እያስማማች ስትፈትል የነበረ፣ በቅድስና የኖረች፣ የመላእክትን ዜማ እየሰማች፣ የካህናቱን አገልግሎት እየሰማች ያደገች ናት። ስለዚህ እግዚአብሔር እንዲያየን በመቅደሱ እንገኝ። እግዚአብሔር እንዲያየን እንጸልይ። እግዚአብሔር እንዲያየን ወደ እግዚአብሔር እንጩህ። ማን ይፍቀድልን? እግዚአብሔር ይፍቀድልን። ወደ ቀደመው ነገራችን ሩቅ እየወሰድኩ ብመልሳችሁም ትንሽ ታገሱ። እግዚአብሔር ያስተምረን። ማን ያስተምራል? እግዚአብሔር ያስተምረናል። ስለዚህ የእግዚአብሔር መንፈስ ቅዱስ እንዲያስተምረን መታገስ ያስፈልጋል። አእምሮ ልቦናችሁ ይከፈት። ማን ይክፈተው? እግዚአብሔር ይክፈተው። ለቅዱስ ቃሉ ይክፈተው። ስለዚህ አንቺ ሴት ስለምን ታለቅሻለሽ ነው። ስለምን ታለቅሻለሽ? አሁን ብዙዎቻችን እናለቅሳለን። ስራ አጥታ የምታለቅስ ሴት አለች። ትዳር አጥታ የምታለቅስ ሴት አለች። ይገርማችኋል። ልጆቿ ካጠገቧ ርቀውባት ናፍቃ የምታለቅስ እናት አለች። ልጅ ሙቶባት የምታለቅስ እናት አለች። በሐዘን የሚያለቅሱ ሴቶች አሉ።
በሐዘን የሚያለቅሱ አባቶች አሉ። በሐዘን የሚያለቅሱ ወንድሞች አሉ። እግዚአብሔር ሐዘናችንን በቃ ይበለን። ክርስቲያኖች፣ መግደላዊት ያለቀሰችው ክርስቶስን ፈልጋ ነው። እኛ ማንን ፈልገን ነው እያለቀስን ያለ ነው? ያለ አግባብ ማልቀስ የለብንም። ያለ አግባብ የምናለቅሰው ለቅሶ መከራ ያመጣል። ያለ አግባብ የምናለቅሰው ለቅሶ ሐዘን ያመጣል፣ ሞት ያመጣል፣ ስደት ያመጣል፣ ስብራት ያመጣል፣ በሽታ ያመጣል፣ ሕመም ያመጣል። በአግባቡ የምናለቅሰው ለቅሶ ምሕረት ያመጣል፣ በረከት ያመጣል፣ ደስታ ያመጣል፣ የተባረከ ሕይወት እንዲኖረን ያደርጋል። ስለዚህ ያለ አግባብ የምታለቅሱ ሴቶች፣ ያለ አግባብ በህልክ የምታለቅሱ እናቶች፣ ያለ አግባብ የምናለቅስ የእግዚአብሔር ቤተሰቦች በአግባብ እንዲሆን ወደ እግዚአብሔር ፊታችንን እናዙር። ንስሐ ገብተህ አልቅስ። ራስህን በካህኑ ሳሙና በመንፈስ ቅዱስ ሳሙና ታጥበህ በበደልከው በደል፣ ባጠፋው ጥፋት፣ በሰራነው ኃጢአታችን ተጸጽተን እናልቅስ። ምን እንበል? ምን እንበል? እናልቅስ። ስለ ሀገራችን እናልቅስ። ክርስቲያኖች፣ በረሃብ ስለሚቆላው ማህበረሰብ እናልቅስ። በዘር ተከፋፍሎ ስለሚገዳደለው ማህበረሰብ እናልቅስ። ስለምትበጠበጠው ሀገራችን፣ እንደ በሶ ስለምትበጠበጠው ስለምትገፋው ሀገራችን እናልቅስ። እስኪ ምንም በጎሳ በዘር ሳንለያይ እስኪ እናልቅስ። ማልቀስ ካለብን ለሀገር እናልቅስ። ማልቀስ ካለብን ደንበር እየጠበቁ ስለሚሞቱ ደንበር ጠባቂዎች እናልቅስ። ማልቀስ ካለብን በሐሰት ተመስክሮባቸው በግፍ በወህኒ ቤት በሰንሰለት ስለታሰሩ እናልቅስ። ማልቀስ ካለብን የወላድ መካን ስለሆነችው ስለ ቅድስት ቤተ ክርስቲያን እናልቅስ። እስኪ ቤተሰብ የላትም እኮ፣ ወልዳ መካን የሆነች፣ ወልዳ ልጆቿን ያጣች ቤተ ክርስቲያን፣ ኢየሱስ ክርስቶስ በደሙ መሰረትነት የመሰረታት፣ አባቶቻችን ሕይወታቸውን የለገሷት። ማልቀስ ካለብን ስለ ቤተ ክርስቲያን እናልቅስ። እስኪ ማልቀስ ካለብን ዙሪያው ጨለማ ስለሆነባቸው ስለ አባቶቻችን እናልቅስ። እስኪ ስለ ማን እናልቅስ? ስለ አባቶቻችን እንጸልይ። እስኪ እንጸልይላቸው። አዎ፣ በትክክል ሀገሪቱን እንዳይመሩ ሌላ የተቆራኘ ነገር ገጥሟቸው ወደ ሌላ ታሪክ መግባት ስለማልፈልግ ደግሞ አደጋው ሌላ ነገር እንዳይሆን ግራ ገብቷቸው ሕዝቡን መንጋው እንዴት መምራት እንዳለባቸው ጨንቋቸው ለሚወዛገቡት አባቶቻችን ማልቀስ አለብን። የምዕመናኑ ጸሎት የአባቶችን መከራ ያስታግሳል። የመምህራኑን መከራ ያስታግሳል። የአባቶቻችንን መከራ ለማስታገስ እንጩህ፣ እናልቅስ። ምን እንበል? እናልቅስ። ስለምን ታለቅሻለሽ ነው። አሁንም እግዚአብሔር ስለምን ታለቅሳለህ፣ ስለምን ታለቅሻለሽ በለን። አዎ የምናለቅስበት ነገር አለ። ግን ከምናለቅስበት ምንድነው? ፎርሙላ አለ። ምን አለ? ፎርሙላ፣ አካሄድ አለ። እሱ ምንድን ነው? ሰርተን ማጣት ከሆነ፣ ሰርተን የማይበረክትልን ከሆነ፣ ወልደን የማይታዘዝ ከሆነ፣ ወልደን ያልተባረከ ከሆነ፣ በኑሮና በትዳር ያልተባረክን ከሆነ መጀመሪያ ንስሐ እንግባ። ክርስቲያኖች ከኔ ጋር ናችሁ? እንደምን አረፈዳችሁ? ዝም ብዬ ነው እየጮህኩባችሁ ያለው ወይስ እየሰማችሁኝ ነው? እስኪ የሰማችሁ እጃችሁን፣ ሁለት እጃችሁን አውጡ። የሰማችሁ፣ የሰማችሁ እግዚአብሔር እጁን ዘርግቶ ይባርካችሁ። እስኪ በእልልታ እግዚአብሔርን አመስግኑት። እግዚአብሔር ይባርካችሁ፣ ክፉ አይንካችሁ፣ ክፉ አይያችሁ። ስለዚህ ማልቀስ ካለብን ንስሐ ገብተን በኃጢአታችን ተጸጽተን ወደ መቅደሱ መጥተን እየጸለይን ጌታ ሆይ ማረኝ፣ ጌታ ሆይ ይቅር በለኝ፣ ጌታ ሆይ ራራልን እያልን እናልቅስ። እንባችን ይጠረጋል፣ ሐዘናችን ወደ ደስታ ይለወጣል። ስለዚህ ስለምን ታለቅሻለሽ ብሎ ለቅሶዋን ሐዘኗን ወደ ደስታ ለወጠላት። የናፈቀችውን ሌሊት እንቅልፍ አላስይዛት ያለውን ፍቅር ከክርስቶስ ጋር በመቃብር ቦታ የሚያረካ ደስታ። እንዲያውም ሂጂና ለወንድሞችሽ ንገሪያቸው። ለማን ንገሪያቸው? ለወንድም ሂዳችሁ፣ ክርስቲያኖች ሂዳችሁ ጸበሉ ይፈውሳል ብላችሁ ተናገሩ። ገብርኤል የሚሰራውን ስራ አይታችኋል አይደለም? ሂዳችሁ ተናገሩ።
ቤተ ክርስቲያኑን እችን ምስኪን ቤተ ክርስቲያን እኒህን ካህናት አባታችንን የሚያግዝ ትውልድ እንዲተካ ሂዳችሁ ተናገሩ። የሰማችሁትን ለዓለም አውሩ፣ ዝናውን ለዓለም አውሩ። ማን ይፍቀድልን? እግዚአብሔር ይፍቀድልን። ብዙ ሰዓት እንዳልወስዳችሁ በዙሪያውን መቀመጫ ያጡ የቆሙ ሰዎች ስላሉ ወንጌሉ በዚህ ይበቃናል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ሆይ ማረኝ ማለት